ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ጣና ፈርጥ ተጀምሯል። በባህር ዳር ከተማ ውስጥ የሚገኙ የሕዝብ ቤተ መጻሕፍትን አገልግሎት አሰጣጥ ቃኝተናል። አብራችሁን ቆዩ። የሰው ልጅ የእውቀት አድማሱን ለማስፋት መጽሐፍትን ያነባል። እንደየዝንባሌውና ፍላጎቱ እንዲሁም እንዳለበት የትምህርት ደረጃ የሚያነባቸው መጽሐፎችም የተለያዩ ናቸው። እያንዳንዱ ሰው የሚያነባቸው መጽሐፎች የመለያየታቸውን ያህል ለንባብ የሚመርጣቸው ቦታዎችም የተለያዩ ናቸው። በብዙዎች ዘንድ ለማንበብ የሚመረጠው የንባብ ቦታ ቤተ መጻሕፍት ስለመሆኑ ይነገርለታል። በባህሪው ቤተ መጽሐፍ ጸጥታ የሰፈነበት መሆኑ ሰዎች በተመስጦ ለማንበብ እንዲመርጡት ያደርጋል።
ለማንኛውም ትውልድ የአእምሮ መገንቢያ ነው። እውቀት እንዲህ በቀላል የሚገኝ ነገር አይደለም። የተለያዩ መጽሐፍቶችን በማንበብ ትውልድን ሰፋ ያለ እውቅና ይዞ እንዲንቀሳቀስ የሚያደርግ ነው።
በባህር ዳር ከተማ ውስጥ በርካታ የትምህርት ተቋማት ቤተ መጻሕፍት ይገኛሉ። እነዚህ ቤተ መጻሕፍት ግን ለሁሉም የማህበረሰብ ክፍል ተደራሽ አይደሉም። በቁጥራቸው ብዙ ቢሆኑም ቤተ መጻሕፍቱ በትምህርት ተቋማት ውስጥ ብቻ የሚገኙ ስለሆኑ አንባቢዎች በፈለጉት ጊዜ ገብተው የማንበብ እድል አያገኙም። ለሁሉም የማህበረሰብ ክፍል አገልግሎት እንዲሰጡ ታስበው ከተቋቋሙት የሕዝብ ቤተ መጻሕፍት መካከል የባህር ዳር የሕዝብ ቤተ መጻሕፍትና የአባ መንገሻ ገነሜ የሕዝብ ቤተ መጻሕፍት ብቸኞቹ የሕዝብ ቤተ መጻሕፍት ናቸው።
ቤተ መጻሕፍቱ በ1972 ዓ.ም. የተቋቋመ ነው። ቦታውም ሙሉ ዓለም አካባቢ ከነበረው ቀበሌ 3፣ በድሮ ስሙ አጠራር ቀበሌ 3 የሚባለው አሁን ፋሲሎ ነው የነበረና በመንገድ ምክንያት ነው ፈርሶ ወደዚህ እንዲመጣ የተደረገው። ይሄ ቤተ መጻሕፍት ራሱን የቻለ ቤተ መጻሕፍት አይደለም፣ ግን ሌላ ቤተ መጻሕፍት እስከሚሰራ ማቆያ መጽሐፉን ብሎ የሚቀመጥ አንባቢውም ተሚጉላላ ለጊዜው ተብሎ እዚህ ጋር እንድንመጣ ተደረገ።
ይሄ ቤተ መጽሐፍት የተጀመረው በ1993 ዓመተ ምህረት ነው። ከዛ ጊዜ ጀምሮ ያው ለአገልግሎት ክፍት ነው ማለት ነው። በሳምንት ለ6 ቀናት ይሰጣል። ከሰኞ እስከ ቅዳሜ ማለት ነው። ከጠዋት 3 ሰዓት ጀምሮ በአሁኑ ሰዓት እስከ 11 ሰዓት አገልግሎት እንሰጣለን። ቅዳሜ ከጠዋት 3 ሰዓት ጀምሮ እስከ 9 ሰዓት።
ሙሉን 7 ቀን ነው የሚያገለግል ይሄ ቤተ መጽሐፍት። እሁድ ቅዳሜ ዝግ አይደለም። ሁሉም ቀን ያው እንትን ነው፣ ክፍት ነው። ስብሰባ እንኳን ሲኖር፣ አሁን የመንግስት ሰራተኞች ምናምን ስብሰባ ሲኖር ይሄ ቤተ መጻሕፍት አይዘጋም። ተረኞች እዚሁ ነው የሚሆኑ እና አገልግሎቱ ጥሩ ነው።
በዩኔስኮ የተመዘገበ የትምህርት ከተማ ነች። በትምህርት ከተማ ካስባሏት አንዱ የእውቀት ማዕድ የማጋራት አቅሟ ነው። በተፈጥሮ ካላት የትምህርትና የእውቀት የጥበብ ማዕድነት በተጨማሪ በሌላ በኩል ደግሞ እነዚህ ሰው ሰራሽ የሆኑ የእውቀት ማጎልበቻ ተቋማትም ያሏት በመሆኑ ነው። በተለይ የባህር ዳር ዩኒቨርሲቲ በርካታ የህዝብ library ዎች አሉ። ይህ የህዝብ library ምንም እንኳን ንብረትነቱ የዩኒቨርሲቲው ቢሆንም ነገር ግን የሚጠቀምበት የባህር ዳርን ፈልጎ የመጣ ሰው ሁሉ እድሉን አግኝቶ መጠቀም የሚችልባቸው እድሎች አሉ። ኮሌጆችም የግልና የመንግስት ኮሌጆች በርካታዎች አሉ። ከዛም ባሻገር በባህር ዳር ከተማ አስተዳደር ብቻ የሚታወቁ የሰው ኃይል ተቀጥሮላቸው ተመድቦላቸው የዘወትር አገልግሎት የሚሰጡ የህዝብ ቤተ መጻሕፍት አሉ። አሁን right now አገልግሎት እየሰጡ ያሉ የባህር ዳር public library፣ ይሄ አሁን የምንገኝበት በተለምዶ ዳር 11 መናፈሻ ከምንለው ቅጥር ግቢ ውስጥ ያለውን የህዝብ ቤተ መጻሕፍት ጨምሮ በፕሮጀክቶች ጣምራ ከመንግስት ጋር ሆኖ የተሰሩ የገነሜ የህዝብ library አለ። ሌሎችም ባህር ዳር ዩኒቨርሲቲ በቅርቡ ገንብቶ የጨረሰልን የህዝብ library ይኖራል። እሱ ወደ አገልግሎት በሚገባ ሰዓት ተሻለ አገልግሎት መስጠት የሚቻልበት እድል አለና እነኝህን ጨምሮ ተቋማት ደግሞ እንዲሁ ግዙፍ ግዙፍ የሆኑ የክልል ተቋማትም ያሉ በመሆኑ በየተቋማት አካባቢዎች በአቅራቢያ በአቅራቢያ ይዘታቸው ከፍ ዝቅ ሊል የሚችል ቢሆንም የህዝብ ቤተ መጻሕፍቶች አሉ ማለት ነው።
በእነዚህ የህዝብ ቤተ መጻሕፍት ውስጥ በየቀኑ በርካታ አንባቢዎች ይገለገላሉ።
ለሕዝብ ተብለው የተሰሩ ተጨማሪ ቤተ መጻሕፍት ባለመኖራቸውም እነዚህ ቤተ መጻሕፍት ከአቅማቸው በላይ የሚያስተናግዱበት ጊዜም አለ።
Attendance መዝግበው ነው የሚገቡ፣ ሲገቡ ማለት ነው። በቀን 200ና 250 ይገባ ነበር። አሁን ግን ያው በመቶዎች ላይ ነው ያለ። 110፣ 105፣ 100 ምናምን 80ም ድረስ የሚደርስበት ሁኔታ አለ።
በፊት ከ300 እና ከዛ በላይ ተጠቃሚዎችን በቀን እናስተናግድ ነበር። የአሁን ላይ almost ከ100 እስከ 113 የሚሆን ቁጥር ነው ያለው በቀን ውስጥ።
አሁን ያው የሁኔታውን ነገሮች ያለመረጋጋት ነገሮች ይታያል እንጂ በዚህ ወቅት ቦታ አይገኝም። ዞር ብለን እናየዋለን። በስተጀርባ ከባህር ዳር ዩኒቨርሲቲ ጋር በመነጋገር ወንበሮች ምኖችን አዘጋጅተን ጣና አካባቢ ሁላ ማንበቢያው አለና ቦታው አልበቃን ብሎ ይህ ሁላ መጽሐፍ እያለ የማይደርስበት ወቅት አለ። አንዳንዴ በ shift ሁላ የምንሰጣቸው ሰዓትን እየገደብን አሁን አንድ ሰው አንድ መጽሐፍ ይዞ ቁጭ ነው የሚል፣ ግን ያ መጽሐፍ በጣም አስፈላጊ ሲሆን በፈረቃ ሁላ የምንሰጠው ነገር ነው ያለውና ቦታው ጥበት አለው በጣም። ለዚያም ነው አሁን ያው አዳዲስ ቤተ መጻሕፍት እንዲገነቡም የተደረገውና በጣም አስፈላጊ ነው። ተጠቃሚውም ጥሩ ነው።
በቤተ መጻሕፍቱ ውስጥ በሁሉም የከተማዋ የትምህርት ተቋማት ቤተ መጻሕፍቶች የማይገኙ መጻሕፍቶች በመኖራቸው ከሁለተኛ ደረጃ እስከ ዩኒቨርሲቲ ተማሪዎች ድረስ ለንባብ እንዲመረጡ አድርጓቸዋል።
የ accounting የአራተኛ ዓመት ተማሪ ነኝ። እዚህ ገነሜ በአብዛኛው ተጠቃሚ ነኝ። እዚህ ገነሜ ስንጠቀም አገልግሎቱ አሪፍ ነው። ስለ 3 ሰዓት ላይ ይከፈታል፣ እስከ 11 ሰዓት ተኩል እንጠቀማለን። እዚህ ላይ ያለው ጸጥታውም አሪፍ ነው። ተማሪውም ይጠቀማል። ብዙ ተማሪ ተጠቃሚ ነው። ከዚህ ሌላ ቦታ ብዙም እንትን ማይሉት ለምሳሌ ኮሌጅ ያሉት፣ ዩኒቨርሲቲ ደግሞ እንደገና የ medicine ተማሪዎች ምናምን አብዛኛው ከዚህ መጥተው ነው የሚጠቀሙ። እንደገና ሙቀትም የለውም፣ ቬንቲሌተር ምናምን ስላለው ሙቀትም የለውም። እንደገና ደግሞ አገልግሎት የሚሰጡ አስተናጋጆቻችንም በጣም እንትን ናቸው። Sensitive አድርገው ነው የሚያስጠቅሙን።
መስከረም ጀምሬ እየመጣሁ ቀርቼ አላውቅም። እኔ የማነበው ለምሳሌ አብዛኛውን text ና royal ነው አብዛኛው ጊዜ የማነብ፣ ለፈተና የሚያዘጋጅ እሱ ነው ሳይሆን አምና ሌላ ቦታ የነበር በጣም ሳነብ ነበር። ጎንደር ነበር፣ ጎንደር በጦርነት የሆነ ነበርና በዛ ምክንያት ነው የቀረው እንጂ በጣም አንብቤ ነበር። እዚህ በደንብ እያነበብኩ ያለው እስካሁን ድረስ።
BSc nurse ተማሪ ነው። ያው የምማረው ዲፕሎማ ነው የምማረው። በሳምንት ውስጥ ቢያንስ 4 ቀን እመጣለሁ ተከታታይ። ያው እሑድ ቅዳሜን ምናልባት አንዳንድ ቀን ማለት የግል ተማሪ ስለሆንኩ ቤት ተከራይቼ ምናምን ስለሆነ መማር ምናልባት የቤት ስራዎች ምናምን ልሰራ ልቀር እችላለሁ እንጂ እመጣለሁ ሁሌ ማለት ነው።
2 ሰዓት ገብቼ 11 ሰዓት መውጣበት አለ። ቅዳሜ ከሆነ ደግሞ 2 ሰዓት ገብቼ እስከ 10 ሰዓት፣ እሑድ ቀን ደግሞ እንደዛው 2 ሰዓት ነው አብዛኛው የምገባ።
መጽሐፍቶች አሉ። ለምሳሌ IFRS የሚባል እኛ የምንጠቀመው IFRS ነው። እሱ መጽሐፍ አሁን እዚህ አለ፣ ታገኘዋለህ ማለት ነው። በእኛ department ለምሳሌ advanced የሚባል መጽሐፍ ሌላ ቦታ አታገኝም፣ እዚህ ጋር አለ፣ ታገኘዋለህ። Advanced እና IFRS ነው አሁን እኛ በ accounting የምንጠቀም እና እዚህ ጋር አለ።
እኛ ጋር እንግዲህ የህዝብ ቤተ መጻሕፍት ነው። ስለዚህ ሁሉንም ከህጻናት ጀምሮ ለሁሉም ማህበረሰብ የሚያገለግል ሁሉም አይነት መጽሐፍ፣ ሁሉንም የእውቀት ዘርፍ የሚያካትት መጽሐፍቶች አሉ። በዋነኝነት የ high school ተማሪዎች እና የኮሌጅ ተማሪዎች ሁለተኛ፣ ሶስተኛ ዲግሪያቸውን የሚሰሩ ተማሪዎች ናቸው እዚህ እና mostly ተማሪዎች ይጠቀማሉ።
በተለይም የባህር ዳር ዩኒቨርሲቲ ተማሪዎች በአብዛኛው ይመጣሉ። ለምን? ነባር መጽሐፎች አሉ እኛ ጋር የማይገኙ፣ በጣም ለ research ለተለያየ ነገር የሚፈለጉ መጽሐፍቶች ስላሉ የባህር ዳር ተማሪም የባህር ዳር ዩኒቨርሲቲ ተማሪም በለው አጠቃላይ ነዋሪ የጣና ሐይቅ በዋነኝነት ነው፣ ፋሲሎ በዋነኝነት ነው። ጊዮኖችም ይመጣሉ። አሁን ጊዮን ስማታት ላይ እንትን አለ፣ library አለ፣ ግን አይበቃቸውም። አንደኛ ከፍለው ነው የሚገቡ እዚያ ጋር፣ እዚህ ደግሞ ነፃ ነው። ስለዚህ በተማሪ ደረጃ አሁን በቀን በቀን ተከፍሎ አይዘለቅም አይደለም። እዚያ ተነስተው የታክሲ ብንከፍል ይሻላል በሚል እዚህ ጋር ነው መጥቶ የሚያነቡ። እና አጠቃላይ ያው እዚህ ላይ center ቢሆንም ብዙ የህብረተሰብ ክፍል ወደዚህ መምጣት ይፈልጋል። ቦታውም ደግሞ አመች ነው ለቤተ መጻሕፍት። ይሄ ቦታ center ኡ አንደኛ የአየር ንብረቱ በጣም የተመቸ ነው። ዛፎቹ እንደምታየው ትክክለኛ site የቤተ መጻሕፍት site ነው ያለው እና center ም ስለሆነ ለከተማው center ም ስለሆነ ይመቸዋል መጦ ለማንበብ፣ የተለያየ ሰው መጦ ለማንበብ። እንደገና ደግሞ vacancy እዚህ ጋር ነው። አሁን እኛ ጋዜጣ ሙሉን ወሩን ገቢ እናደርጋለን ና ስራ ፈላጊውም መጦ እዚህ ነው። በተለይ አሁን ኔትወርክ ምናምን በሌለበት ሰዓት መረጃ የሚወስደው ከጋዜጣዎች ነው እና የሚመጣው ተጠቃሚው ብዙ ነው።
ይህን የህዝብ ቤተ መጻሕፍት የሚያውቁት ከጥንት ጀምሮ የሚያውቁት ሰዎች እጅግ በጣም ይጠቀሙበታል። እንዲሁም ደግሞ ልዩ ዓላማ ይዘው ለማንበብ ለምርምር የሚመጡ እንግዶችም ይጠቀሙበታል። ነገር ግን ሰፊው የባህር ዳር ሕዝብ እንዲያውቀው እንፈልጋለን፣ እንዲያነበው እንፈልጋለን። በሁሉም ዘርፍ የሚፈልጓቸውን መጻሕፍት ማግኘት የሚችሉበት እድል አለ። ሁነኛ መረጃዎችን፣ የተመረመሩ እውቀቶችን ማግኘት የምንችለው ከ printed የመረጃ ሀብቶቻችን ነው።
በከተማዋ የሚገኙ የሕዝብ ቤተ መጻሕፍት በቁጥር አነስተኛ ቢሆኑም በያዟቸው የመጻሕፍት አይነትና ለንባብ ባላቸው አመችነት በአንባቢዎች የሚወደዱ ናቸው።
ማንበብ ለሚፈልግ ሰው በጣም አሪፍ ነው የምለው ለራሴ። ሌላ ቦታ ነበሩ፣ ግን እንደዚህ የተመቸ ቦታ አላየሁም። በጣም የሚረብሽ ነገር የለም፣ ነገር የለም። አሪፍ ነው። ፍላጎት ቢኖር ፍላጎት እንዲኖር ያደርጋል። በጣም አሪፍ ነው። አየሩም ሆነ ሁሉም ነገር በጣም ይመቻል።
እንደምታወጣም ባህር ዳር ላይ በጣም ሞቃት ነው አሁን ስታይ ማለት ነው። ሌላ ቦታ አሁን ሌላ ቦታ library እጠቀማለሁ። ለምሳሌ በዛች health ምናምን የምትባል library አለች እና በዛው ላይ በጣም ሰው ዋይፋይ ስላለ በጣም ሰው ተጠቃሚ ነው እና በጣም ሙቀቱ ይሞቃል። የበዛኔ እንቅልፍ ምናምን ምናምን ይመጣብሃል እና እዚህ ስትመጣ ግን ቬንቲሌተርም ስላለው እንደገና ደግሞ space ስተር ከፈለግ እዚህ ከደበረ space አለ እዚህ ላይ የምትጠቀምበት ማለት ነው። እያንዳንዱ በዛ ላይ ደግሞ ጥላ ነው፣ በዛ ላይ ቀዝቃዛ ነው እና እዚህ መጥተው ቢጠቀሙ በጣም የተለየ እንትን አለ። እንደገና ደግሞ ጸጥ ያለ ነው እንደምታዩት ማለት ነው እና ለመማር ለማንበብ በጣም ይስባል።
በጣም አየሩ ይመቸኛል። በጣም ነፋሻ ነው። ለምሳሌ እዚህ ሙቀት ምንም የለውም። እንደመጣው እዚህ ትንሽ አጥንቼ ትንሽ ሲደብረኝ ወጥቼ ጣና ዳር እዚህ ጋር ትንሽ ተናፍሼ ደግሞ ተመልሼ እገባለሁ። ሲደብረኝም እዚህ ቡና ምናምኖች ነገሮች አሉ። እናንተ በቃ refresh ሆነህ እንድትማር የሚያደርግህ እኔ አሁን የሚስበኝ አየሩ በቃ እንደዛ ነው። አየሩ ምናምን በጣም ነው የሚስበው። ለምሳሌ ሌላ ቦታ አሁን ልናጠና ብንፈልግ ሙቀት ምናምን ሊኖሩ ስለሚችል ይሄ በጣም አየሩ ምቹ ነው ብዬ ነው የማስበው። የተሻለ ነው። ሰላሙ ምናምን ጸጥ ያለ ነገር ነው። ምንም የሚረብሽ ነገር የለም። መኪና ምንም የመኪና ድምጽ የለውም፣ ምን የለውም። ሰላም ጸጥ ያለ ነው። በቃ ደስ የሚል ነገር ነው። ብትፈልግ ወጣ ብለህ ከታች በቃ ውሃው ዳር ምናምን ቁጭ ብለህ ብታነብ አንተ በቃ የሚስብህን ትምህርቱ ስለሆነ ያን ያክል የሚረብሽ ነገር የለውም። አሪፍ ነው ብዬ ነው የማስበው።
በርካታ የመጽሐፍት አይነቶች የመኖራቸውን ያህል በቤተ መጻሕፍቱ የማይገኙ መጽሐፎች መኖራቸውንም ተገልጋዮች ያነሳሉ።
ለምሳሌ ምን የምፈልገው መጽሐፍ anatomy አሁን አግኝቻለሁ። Anatomy መጽሐፍ አለ፣ pharmacology ም አግኝቻለሁ። ያው አንድ መጽሐፍ ነው ባለፈው አጋጣሚ ፈልጌ የሆነ ትንሽ እጥረት ያለው ብዬ የማስበው አንድ መጽሐፍ ብቻ ነው እስካሁን ያላገኘሁበት እኔ infection prevention የሚባል መጽሐፍ አልካን ላይ ሄጄም አጣሁት። እዚህም ስመጣ የለም። እዛ ታች ማን የሚባል አንድ library፣ ሁለት ቦታ library ሄጄም የለም። አጋጣሚ አግኝቼው አጣሁት ኢንፌክሽን የሚባል መጽሐፍ። ያው ሌላው መጽሐፍ የተሟላ ነው ብዬ ነው የማስበው። አሪፍ ነው ማለት ነው። እና የሚሰጡን ሰዓትም የተሻለ ነው ብዬ ነው የሚያስበው። እኔ አብዛኛውን ጊዜም በስልኬ ስለሆነ የምጠቀመው ደግሞ ከስልኬና ከ guide ኡ ጋር ያለውን refer እያደረኩኝ ነው የምጠቀመው። አሪፍ ነው ብዬ ነው የሚያዘው።
ሮያል መጽሐፍ የለም እዚህ። ለምሳሌ Nexus መጽሐፍ ብዙውን ጊዜ ተማሪ ይፈልገዋል። ግን አሁን 11 9 እንኳን 10 ኬሚስትሪ ምናምን ያለ ይመስለኛል። 11 12 ደግሞ እሱ ያለ አይመስለኝም። ቢኖር ትንሽ አሉ፣ ግን በብዛት ያለ አይመስለኝም። እነሱ አሉ። Text መጽሐፍ ችግር የለም። ያው sheet ምናምን አለ፣ ሌላ እንኳን ችግር የለም።
የተማሪ የመማሪያ መጽሐፍት እጥረት ዋነኛው የቤተ መጻሕፍቱ ችግር መሆኑንም የቤተ መጻሕፍቱ ኃላፊዎች ነግረውናል።
መጽሐፎች ተማሪዎች የሚፈልጉት ትምህርት ቤት በተለይ ፈተና ወይም ሆኖ ተቋርጦ ካለቀ በኋላ የሚመጡት ዳግመኛ ለመፈተን የሚመጡ ተማሪዎች የትምህርት ቤት መጽሐፍ ይፈልጋሉ። የትምህርት ቤት መጽሐፎች ደግሞ subject ኦች ማለት ነው። እነሱ መጽሐፎች ደግሞ ገበያ ላይ መግዛት አይቻልም። ትምህርት ቤት መምሪያ ነው የሚሰጠን። እነሱም በየአመቱ እየጠየቅን ከ5 እስከ 10 ባለው በየአይነቱ ካሉት እንዲሰጡን ጥረት እናደርጋለን። ይሰጡናል እስካሁንም በየአመቱ። ሌላው ያው እንደምታዩት መጽሐፎች፣ አጋዥ መጽሐፎችን በተለይ ተማሪው ይፈልገዋል። ሌላው ደግሞ የፔዳ ተማሪዎች የሚተለያዩ ደግሞ ጠቅላላ እውቀት የሆነ የውጭ መጽሐፎች እነሱ ነው የሚፈልጉት እና ሁሉን አቀፍ የሆነ መጽሐፍ አለን ማለት ይቻላል።
የምርምር ውጤቶች የሉም ወይም ደግሞ research ኦች ብዙ ጊዜ እኛ ጋር አይመጡም። ሰርተው ያው እንግዲህ deliver የሚያደርጉት somewhere else ነው እና እኛ ጋር ብዙ ጊዜ ያ ነገር የለም። ብዙ ጊዜ ያው የምንቸገረው የ high school መጽሐፎች፣ text መጽሐፎች የሉም እኛ ጋር። በተደጋጋሚ እኛ የምናገኝበትን መንገድ ሞክረናል፣ አላገኘንም። በግዢ ማግኘት ስለማንችል ማለት ነው እና የ text መጽሐፎች በተጨማሪም ደግሞ አገር ውስጥ የሚታተሙ fiction ም non fiction ም የሆኑ መጽሐፎች እነሱ ትንሽ ያው እጥረት አለ እኛ ጋር። እዚህ ጋር ያገባኛል ብሎ የሚያስብ ሰው የመንግስት አካል ሊሆን ይችላል፣ ማህበረሰቡ ሊሆን ይችላል፣ ግለሰቦች ሊሆኑ ይችላሉ። ድርጅቱ ነው ሁሉንም ነገር እያቀረበ ያለው የኢየሩሳሌም ህጻናትና ማህበረሰብ ልማት ድርጅት። ስለዚህ ሁሉም ማህበረሰብ ይመለከተዋል ብዬ አስባለሁ።
በተለይ የጤና መጽሐፎች፣ accounting መጽሐፎች ብዙ ጊዜ ይጎላሉ። እነሱን አካባቢ ማሟላት ይቻላል። ከሞላ ጎደል ግን አሁን የቦታ ጥበት ነው በዋነኝነት ያለን እንጂ ብዙም አይደለ የመጽሐፍ እጥረቱ። የቦታ ጥበት ግን እንደምታዩት አሁን በየካርቶኑ ያለ መጽሐፍ ነው። Shelf እዚህ ላይ ማስገባት አልቻልንም። እንደገና አሁን ነው እንዲያውም ለመጠገን ስራ ተሰርቶ ይህን store ሰራንና መጽሐፎችን ወደዚህ እንዲገቡ ተደረገ እና ቀጣይ ወደ አዲሱ ሲሄድ ይሄኛውም እንትን ይሆናልና በጣም አሁን ጥሩ ደረጃ ላይ ነው ያለን ማለት ይቻላል። ያው አልፎ አልፎ ግን የሚጠየቁ መጽሐፎች ማሟላት ይቻላል። እረዳለሁ ላለ አካል ቀጥታ ተኔ ጋር contact ማድረግ ይቻላልና አስፈላጊዎችን በዝርዝር ጽፈን እንሰጣለን። ባህል ቱሪዝም ማናገር ይቻላል፣ ችግር የለውም። እሱም እያሰባሰበ ነው የሚመጣ። እንዲሁም አቶ ጋሻው ተጀመሩ አንስቶ ብዙ መጽሐፍቶችን በየክፍለ ከተማ፣ በየሱቆች፣ በየመጽሐፍ መደርደሪያዎች እየሰባሰበ ወደ 200 ምናምን ሺ የሚሆን መጽሐፍ ገቢ አድርጓል።
እነዚህን ችግሮች በመቅረፍ ረገድ የተለያዩ ግለሰቦችና የበጎ አድራጎት ማህበራት በተለያዩ ጊዜዎች የመጽሐፍ ድጋፍ ያደርጋሉ።
የባህር ዳር ከተማ በጎ አድራጎቶች በጣም እንትን ብለው እርዳታ ያደረጉልን የተለያየ መጽሐፍ ከ7,000 በላይ ብር ወጪ ተደርጎ መጽሐፉን ገቢ ያደረጉልና ሸልፎችን፣ ኮምፒውተር፣ የተለያየ ነገር ነው ወደ 1.5 ሚሊዮን ወጪ ሆኖ ለዚህ ቤተ መጽሐፍ ድጋፍ እንዲደረግ የተደረገ። የባህር ዳር ከተማ የቀበሌ 4 ልጆች ናቸው። በጎ አድራጎት ወጣቶች ይህን ሁላ እርዳታ ያደረጉልንና በዚህ አጋጣሚ እንዲያውም የእነሱ ተነሳሽነት ለሌሎችም አርአያ ቢሆንና ይህን ቤተ መጽሐፍት የመደገፍ የበለጠ ሁለቱን ለማሻሻል በተለይ አሁን የጥበቱ ነው። መጽሐፍ የሚሰጥ ሰው ብዙ ነው፣ የሚፈልገውም እንሰጣለን የሚለውም ብዙ ነው። በተለይ አንዳንድ ተማሪዎች ማጠብቀው ከቤት ሲማሩ የነበረው ወላጅ እየገዛ ሲሰጥ የነበረውን ልክ ወደ ዩኒቨርሲቲ ሲገቡ እዚህ ነው አምጦ ገቢ አድርገውት የሚሄዱ። ለምን ትውልዶች ብዙ የተለያየ ሰዎች የሚጠቀሙበት እዚህ ጋር ስለሆነ ለቤት ብንሰጥ ለአንድና ለሁለት ሰው ሆኖ ነው ተቀዶ የሚቀር ነው የሚሉና አስተሳሰባቸው በጣም የጎላና ከፍ ያለ ናቸው።
ምንም እንኳን እድሜ ጠገብ መጽሐፍት ብዙ እውቀት ያላቸው ቢሆኑም ግን ደግሞ ወቅቱን የዋጁ መጽሐፍትን መታከል የሚያስፈልጋቸው ሆኖ በመገኘቱ ከባህር ዳር ከተማ አፍቃሪያን የወጣቶች የበጎ ፈቃደኛ በጎ ፈቃድ ማህበራት ጋር፣ በጎ አድራጎት ድርጅቶች ጋር፣ በጎ አድራጎት ማህበራት ጋር በግለሰቦች ደረጃም ቅስቀሳ እያደረግን ባለፈው ዓመትም በዚህ ዓመትም በሚሊዮን በሚቆጠር ገንዘብ የሚገመት መጽሐፍ ገቢ አድርገን ለአንባቢያንን ፍላጎት ለማሻሻል ጥረት እያደረግን ያለን። አንባቢያን አማርጠው ሊጠቀሟቸው የሚችሉ፣ ለምርምር ሊጠቅሙ የሚችሉ፣ ለደራሲያን ሊጠቅሙ የሚችሉ አማራጭ እውቀት ማዕድ የሆኑ መጽሐፍት ያስፈልጋሉ። እነዚህን በግልም መስጠት ይቻላል፣ ገዝቶ መስጠት ይቻላል፣ በገንዘብ ደረጃ መስጠት ይቻላል። ራሱን የቻለ የስራ ክፍል ስላለው ግልጽ አሰራር ያለን በመሆኑ በዚህ መልክ መደገፍ ማገዝ ይቻላል። በሌላ በኩል ደግሞ በቁሳቁስ ከወንበር ጀምሮ ማገዝ ባህር ዳር ላይ ባሉት የቤተ መጻሕፍት ወይም ደግሞ የአንባቢያንን ፍላጎት ለማሳደግ በምታደርጉት ርብርብ ውስጥ በአጠቃላይ የቱሪዝም ገበያውን ለማሳደግ ለማበረታታት በምታደርጉት እንቅስቃሴ ውስጥ እኔ ምን ላግዛችሁ ብለው ቢመጡ እኛ በራችን ክፍት ነው። ስለዚህ ይሄን እንዲያግዙን በባህር ዳር ከተማ አንባቢያን እና በአጠቃላይ በቱሪዝም ማህበረሰብና በከተማው ሕዝብ ስም እንዲሁም በከተማ አስተዳደሩ ስም ጥሪያችን እና ጥያቄያችን ነው ማቅረብ የምንፈልገው።
አንባቢዎቹ ከመጽሐፍቱ ባሻገር የዲጂታል አገልግሎት ለማግኘት የሚያስችሉ የኢንተርኔት አገልግሎቶች እንዲኖሩ ይፈልጋሉ። አገልግሎቱ ከዚህ በላይ እንዲያድግ ለማድረግም የቁሳቁስና የሰው ኃይል ቁጥር ማሳደግን ይጠይቃል።
በፊት ኢንተርኔት ነበረው። ኢንተርኔት access ለምሳሌ የተለያዩ ቪዲዮዎች ምናምን tutorial ምናምን የምንጠቀም ነበርና እሱ አሁን ተቋርጧል፣ የለም። እና በዚያ ምክንያት አብዛኛው አሁን ላይ የሚያነቡ ተማሪዎች ወደ ሌላ ቦታ ኢንተርኔት ወዳለበት library ነው የሚሄዱ አብዛኛውን ጊዜ ማለት ነው። ለምሳሌ ኦንላይን ላይ የሚማሩ ተማሪዎች አሉ። በፊት ተጠቃሚ ነበሩ በጣም ብዙ። እዚህ ቦታው ራሱ ገብተህ ማግኘት አትችልም። ቦታ ራሱ ቀድመህ ካልመጣህ አታገኝም። አሁን ላይ ግን ያ ስለሌለ ተማሪው ወደ ሌላ ወደ ሌላ ቦታ እየሄደ ነው የሚያነብ። ኢንተርኔት አገልግሎት ተቋርጧል። አሁን ላይ ይሄ ቢስተካከልልን አሪፍ ነው። ከዚያ በተረፈ በጣም እንትን ነው፣ ለማንበብ ራሱ ምቹ ነው። ጸጥ ያለ ነው። በዛ ላይ ደግሞ ቅዝቃዜ ነው ያለው። አሁን ላይ ስታዩት environment ኡ በጣም ሞቃት ነው፣ ግን ከዚህ ስትገባ ቀዝቃዛ ነው በጣም፣ እና እንደዛ አድርገን እናነባለን።
እኛ ጋር ኮምፒውተሮችን የምንጠቀምበት ራሱ ተጨማሪ ነው። የኮምፒውተር access ለሌላቸው፣ practice ማድረግ ለሚፈልጉ ለዛ ለዛ ነው የምንጠቀምበት። ወይም ደግሞ ሌሎች ፕሮግራሞች፣ ስልጠናዎች ሲኖሩ ለሱ እንጠቀምበታለን። Digitalize ለማድረግ አላሰብንም። ወይም ደግሞ የሆነ የራሱ የ digital library የሆነ ወቅት ጀምረኑ ነበረ። eGranary የሚባል አለ digital library፣ እሱን ሞክረን እናውቃለን። ያው በየጊዜው update መደረግ አለበት። በዛ መሰረት የተሞከረ ሙከራ ነበረ። ግን ኮምፒውተሮች፣ ላፕቶፖች አሉን። አሁንም ክፍት ናቸው ለተጠቃሚዎች። ግን የራሳቸው ኮምፒውተር የሌላቸው ልጆች እዚህ መጥተው practice እንዲያደርጉ ወይም ደግሞ ለተለያዩ የኮምፒውተር ፕሮግራሞች ስልጠና ስንሰጥ ለዛ የምንጠቀምበት ናቸው።
አሁን እጥረት ያለ shelf ነው። በዋነኝነት የ shelf እጥረት አለ። በየካርቶኑ ነው ያለ መጽሐፉ። አሁን አራት shelf ኦች ሰጥቶናል። ቅድም ታልኳቸው በጎ አድራጎት ውስጥ store ላይ ያሉ እነሱም ሙሉ ናቸው እና ወደ አዲሱም ቢገባ ባዶ ስለሆነ shelf ኦቹ በጣም ወሳኝነት ይኖራቸዋል። የጎደሉ መጽሐፍቶችን ማስተካከል ይቻላል። ሌላው ግን ኮምፒውተር የሚባል አንድ ነው፣ ለቢሮ ነው የተሰጠን አሁን እነዚህ በጎ አድራጎች እንጂ ኢንተርኔት መጠቀም ያስፈልጋል፣ የግድ ነው። ቤተ መጻሕፍት ሆኖ ዲጂታል መሆን ያስፈልገዋል። አሁን እዛኛው ዲጂታል እንዲሆን ነው እንግዲህ ጥረታችን። ይሆናል አይሆንም እንግዲህ ከህዝቡ ጋር የምንነግረው ነው። ይህ ቤተ መጻሕፍት የአንድ ሰው አይደለም፣ የመንግስት ብቻም አይደለም፣ የህዝብ ነው። የባህር ዳር ከተማ የህዝብ ቤተ መጻሕፍት ነው። አንድ ለእናቱ የሆነች ናት ቤተ መጻሕፍት እና ቀጣይ እንግዲህ እያስፋፋ እንሄዳለን የሚል ታሳቢ ነው ያለን። ያንኛውም functional ሆኖ ስራ ቢጀምር ያው እንዲጀምር ጥረት እናደርጋለን። አሁን ደግሞ የባጀት እጥረት ስለሆነ ሰራተኛ የግድ መቀጠር ስላለበት በዚህ አመት ደግሞ ሰራተኛ መቀጠር እንደሌለበት ይታወቃል። በዚህ ምክንያት ያው ስራ አልጀመረም። እንደገና finishing ኡም ተቋርጦ ነው ያለ። ያንን ሲሆን እየተስፋፋ እንትን እያለ ይሄዳል እና ቢያንስ የኮምፒውተር ነገር በጣም አስፈላጊ ነው። የ shelf ነገር አስፈላጊ ነው። እረዳለሁ፣ እገዛለሁ፣ አግዛለሁ የሚል አካል ካለ ለመጽሐፍ ክፍት ነው። ወደ አዲሱ ስንሄድ አሁን ይሄኛው እንትን ስራ ሲጀምር ይሄንን ማናቋርጠውም። የህፃን ክፍል እንደዚያ ልናደርገው ነው ያሰብነ። ያንኛውን ያዋቂ ይሆናል፣ ይሄንኛውን የህፃን ይሆናል። እንደገና አንዱ ደግሞ የጋዜጣም እንደዚህ functional የሆነ ስራዎች እንዲሰሩ ነው የምናደርገውና በዛ ሰዓት የሰው ኃይል ያስፈልጋል። በአሁኑ ላይ በዚቹ በጥበቷ ላይ ግን ያለነው ሰዎች በቂ ነው እንጂ ከተማ አስተዳደሩ ያጠናው አለ፣ የሰው ብዛት 25 ነው ያጠናው። አሁን ስራ ላይ ያለና 12 ነን። ስለዚህ ያ የተጠና ሰው እንዲቀጠር እንፈልጋለን። ባለሙያም
አገልግሎቱ ሲሰፋ አስጠቃሚ ወይ ደግሞ ሰራተኛም ተጨማሪ የሰው ኃይል ሊያስፈልግ ይችላል። አሁን ላይ ከሆነ የምናወራው በአሁኑ ሰዓት አገልግሎቱ ራሱ በጣም ውስን ነው። ኢንተርኔት ስለሌለ በጣም ብዙ ነገሮችን ቀንሰናል። የሚሰጡ ስልጠናዎች፣ በየቀኑ የምናደርጋቸው ፕሮግራሞች እነሱን በሙሉ በሙሉ አቋርጠናል። ስለዚህ በአሁኑ ሰዓት ያን ያክል የሰው ኃይል ያስፈልገናል ብዬ አላምንም። ግን እነዛ በፊት ስንሰራቸው የነበሩ ፕሮግራሞች በሚቀጥሉበት ሰዓት of course በጣም የሰው ኃይል ያስፈልገናል። ያ
የመጀመሪያው የሰው ኃይል ከማመቻቸት ይጀምራል። አሁን የባህር ዳር የሕዝብ ቤተ መጻሕፍት ወደ 15 የሚደርሱ ቋሚ በሲቪል ሰርቪስ የተቀጠሩ የመንግስት ሰራተኞች በቡድን መሪ እየተመራ አንድ የስራ ክፍል ሆኖ የሀገር በቀል እውቀት እንዲሻሻል እየተሰራ ያለበት የስራ ክፍል ነው። በተመሳሳይ አሁን አዲስ በቴክኖሎጂ የታገዘ የህዝብ library በሚሰራበት ሰዓት በተጨማሪ የሰው ኃይል መጨመር የሚያስፈልግበት ሁኔታ ነው ያለ። ይሄን ገነሜ ላይም በተመሳሳይ የረጂ ድርጅቶችን ልዩ ልዩ አጋር ድርጅቶችን ጋር በመጣመር ለማሻሻል ጥረት የሚደረግበት ሁኔታ ነው ያለ። እሱ ይሰራል። በተጨማሪም ግን የባህር ዳር የህዝብ ቤተ መጻሕፍት ላይ እንደጀመርነው ሁሉ የገነሜ የህዝብ ቤተ መጻሕፍትንም ሌሎች ቤተ መጻሕፍቶችንም ጭምር ውስጥ ላይ ያሉ ለአንባቢ የሚመቹ ቁሳቁሶች በወንበርም በማቴሪያልም ከወንበር በዘለለ የንባብ ይዘታቸውን ጭምር ለአንባቢያን ወቅቱን የዋጀ እንዲሆን ለማድረግ ቀጣይ አልመን የምንሰራ ይሆናል።
ባህር ዳር የነዋሪዋን ቁጥር የሚመጥኑ ተጨማሪ ቤተ መጻሕፍቶችን ትፈልጋለች። ለንባብ የተለያዩ ምቹ ቦታዎች ቢኖሩም የተደራጁና በግብዓት የተሟሉ ቤተ መጻሕፍትን መገንባትና ለአንባቢዎች ተደራሽ ማድረግ የባህር ዳርን የትምህርት ማዕከልነት ለማሳደግ እንዲሁም የአንባቢዎችን ፍላጎት ለማርካት ያግዛልና ትኩረት ተሰጥቶ ሊሰራበት ይገባል።
ወቅት አለው አንዳንዴም እና ከአቅማችን በላይ ሲሆን እናውቀዋለን። የሆነ የሆነ ወቅት ጊዜ ማለት ነው። በዛ ሰዓት እንግዲህ በቂ እንዳልሆነ ተጨማሪ space እንደሚያስፈልግ እናምናለን። በእኛም በራሳችንም ያለን ቦታ በጣም ውስን ነው፣ በጣም ጥቂት ነው። ስለዚህ ያው በቂ ይሆናል ብዬ አላስብም።
የህዝብ ቤተ መጻሕፍቶችን ለማንበቢያነት አነሳን እንጂ በዋነኝነት አሁን የአንባቢው ፍላጎት በብዛት አንባቢያን፣ ደራሲያን በብዛት ነገሮችን ማሰላሰል የሚችሉባቸው በተለይ አረንጓዴ ላይንና ለአእምሮ ሳቢ የሆኑ ነገሮችን እየተመለከቱ ነገሮችን ማጣጣም የሚችሉበት እድል እንዲኖር ልዩ ልዩ መናፈሻዎች እየተሰሩ ነው ያሉት። ከዛ ባሻገር ሎጆችና ሪዞርቶች እንደዚሁ በጣናና በአባይ ዳርቻ መልካም የአየር ንብረት አንባቢው ወይም ደግሞ የሚዝናናው አካል ይሄን አገልግሎት ማግኘት የሚችልበት እድል እንዲኖር በቅንጅት ከተማዋን በሚመጥን ሁኔታ እየተሰራ ያለበት ሁኔታ ነው ያለ። አሁን ጣና ዳርቻ እና አባይን እስከ ቤዛዊት ቤተ መንግስት ድረስ ባለው ስትሄድ ለአንባቢያን፣ ለጎብኚዎች፣ ለተመራማሪዎች የሚመች የትምህርት ቱሪዝምን ሊያጠናክር የሚችል አንዳንዴ የእምነት ተቋማት የባህል ሕክምና ተቋማት ሆኖ ሳይቀር ልዩ ልዩ እጾች የሚያድጉባቸውን የምርምር ሀብት ሊሆኑ የሚችሉ እንደዚህ የአትክልት አይነቶችን ጭምር እያለሙ ያሉበት ሁኔታን ስታይ ከተማዋ ላይ በቀጣይ በጣም በርካታ ለንባብ፣ ለመዝናናት፣ እውቀትን ለማግኘት እንዲሁም ልዩ ልዩ ራሳቸውን የሚያዳምጡበት እድል እንዲኖር የተመቹ ሁኔታዎች እየለሙ የሚሄዱበት እድል ሁኔታ ነው ያለው። ይህን እኛም የበለጠ ለማስቀጠል ጥረት ይደረጋል ማለት ነው።
እንደ ባህር ዳር እንደ ክልል ከተማ በየክፍለ ከተማው ነው መቋቋም የነበረበት ብዬ ነው ማምነው። ቤተ መጽሐፍ በሁሉም አሁን ስፖርቶችን ታውቃላችሁ፣ በየአካባቢው ሁሉም ለስፖርት ያለውን ፍላጎትና ተነሳሽነት ልክ እንደዚያ ሁላ ለአእምሮ ለመነቃቃትም ለትውልድም የሚያስፈልገው ቤተ መጽሐፍ በየስፍራው መኖሩ ነው።
ይህን የአንባቢያን ፍላጎት መሸፈን ይችላል ብለን አንገምትም። እናም ከዚህ በተጨማሪ ልዩ ልዩ የማንበቢያ ስፍራዎች እንዲለሙ የሚያስፈልግበት አስፈላጊ ሰዓት ላይ እንገኛለን። ሆኖም ግን ደረጃ በደረጃ የሚፈቱ በመሆናቸው በከተማ አስተዳደሩ አቅም አሁን እኔ ካለሁበት ኋላ የምታየው አዲስ ዘመናዊ የሕዝብ ቤተ መጻሕፍት እየተገነባ ያለበት ሁኔታ ነው ያለ። ይህ የሕዝብ ቤተ መጻሕፍት ከወትሮ በተለየ ሁኔታ ደረጃውን የጠበቀ ሆኖ አገልግሎቱ ከተለመደው የ printed ንባብ ብቻ ሳይሆን በቴክኖሎጂ የታገዘ የንባብ አገልግሎት ሁሉ ማግኘት የሚቻልበት እድል እንዲኖር ታልሞ በሚሊዮን የሚቆጠር ወጪ ወጥቶ እየተሰራ ነው ያለ። የአንባቢያንም ፍላጎት እጅግ በጣም እንዲስብ ሆኖ የተሰራ ነው። ካፍቴሪያም ተዘጋጅቷል። ይሄ ካፍቴሪያም ወደ ስራ መግባት ሲጀምር እና ልዩ ልዩ ፍላጎቶቻቸውን ሲዝናኑ የሚያስፈልጋቸውን ሸቀጦች ለማግኘት የሚያስችል ደግሞ አንድ ሱፐር ማርኬት አስፓልቱ ዳር አካባቢ ይገነባል። አሁን ከሳምንት 2 ሳምንት በኋላ የሚጀመር ይሆናል። በ2 ወርና በአንድ ወር የሚጠናቀቅ ነው። እሱ ሆኖ ሲጠናቀቅ ሙሉ service ከወትሮ ትንሽ ያደገ ህብረተሰቡ ወይም አንባቢያኑ ማግኘት የሚችሉበት እድል አለ። በቀጣይ በእቅድ እየተያዘ በከተማው በልዩ ልዩ ቦታዎች በቦታም ጭምር የህዝቡን አሰፋፈር የህዝቡን ፍላጎት ሊመጥን በሚችል መልኩ የህዝብ ቤተ መጻሕፍት የእውቀት ማዕድ ሊስፋፋ የሚችልባቸው እድሎች ነው ያሉት። አሁን አሁን ቤተ መጻሕፍቶች አካባቢ ለምሳሌ የባህር ዳር የህዝብ ቤተ መጻሕፍት ላይ በየጊዜው በሀገሪቱ የሚታተሙ ጋዜጦች፣ መጽሔቶች በሙሉ በእኛ ወጪ በየሳምንቱ እናስገባለን። ዘወትር ሰኞ ሰኞ የሚሆን በታተሙበት በእለቱ ትኩስ መረጃ በታተመ ሁኔታ ማግኘት የሚችልበት እድል እንዲኖር አንባቢው በየጊዜው በርካታ ወጪዎችን እያወጣን ሁሉንም የጋዜጣ አምዶች ማንበብ የሚችሉበት እድል አመቻችተናል። ይህም ተስፋፍቶ በየአንባቢያኑ አቅራቢያ እንዲደርስ ቀጣይ ታልሞ መሰራት ያለበት ይሆናል ማለት ነው። እናንብብ። ማወቅ ማደግ ነው። ማወቅ አገርን መለወጥ ነው። ከትምህርት ከእውቀት ከማንበብ ነው ብዙ ነገር የሚገኘው። ከልጅ እስከ አዋቂ ድረስ ቤተ መጻሕፍታችን ወይም ደግሞ በከተማችን የሚገኙ መዝናኛ ቦታዎችን በመጎብኘት የንባብ ባህላችን እንድናሳድግ ለማለት እወዳለሁ።
ውድ ተመልካቾቻችን፣ የባህር ዳርን የሕዝብ ቤተ መጻሕፍት አገልግሎት አሰጣጥና ሊሟሉ የሚገባቸውን ቁሳቁሶች የቃኘንበት የዛሬ ጣና ፈርጥ ዝግጅታችን በዚሁ ተጠናቋል። ሳምንት በሌላ መሰናዶ እንጠብቃችኋለን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ።